የአርቲስት ማስተዋል ሰርግ የመሰለው ልደት ብዙዎችን ምን ነው ማስተዋል ማስተዋል ተሳናት እንዲሉ አድርጓቸዋል። ይህም የኔ ትዝብት ሆነና ጥቂት ለማለት ወደድኩኝ። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አርቲስት ማስተዋል ወንደሰን ውልደቷም እድገቷም አዲስ አበባ ነው። ወደ ፊልምና ተከታታይ ድራማ ትወና ከመግባቷ በፊት ከ5 በላይ የዘፈን ክሊፖች ላይ ሞዴል ሆናለች። ጎሚስታውና ባለቤት ፊልሞች ላይም ተውናለች። በኢቢኤስ ቴሌቪዥን በተከታታይ በሳምንት ሁለቴ ይቀርብ በነበረው ዘመን ተከታታይ የቴሌቪዥን ድራማ ላይም ተውናለች። ይህ ድራማ ለማስተዋል ይበልጥ እንድትታወቅ ምክንያት እንደሆናትም ትናገራለች። በቅርቡ ደግሞ አንድ ባለሀብት የመድፈር ሙከራ አደረገብኝ በሚል በኢንስታግራም ገጿ ላይ ለቃ መነጋገሪያ ሆና እንደነበር ይታወሳል። አሁን ደግሞ እየየም ሲዳላ ነው በሚባልበት ወቅት ሰርግ የመሰለው የልደት ፕሮግራሟ ሌላ መነጋገሪያ እንድትሆን አድርጓታል። ታላቁ ድምፃዊ ጥላሁን ገሰሰ ሁሉ በሀገር ነው በተሰኘው ዘፈኑ ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም በሀገር ነው ሲል አዚሟል። ይህ ዜማ ከአርቲስቷ ጋር ምን አገናኘው ቢሉ ሀገር እንደ ቆዳ በተወጠረችበት፣ ዜጎች ከሞቀ ቤታቸው ወጥተው በጦርነት ተፈናቅለው ባሉበት፣ የሀገርን ሕልውናን ለማስጠበቅ መሪው ዙፋኑን ጥሎ ጦር ሜዳ በሄደበት፣ ስንቶች አንድ ሕይወታቸውን ለአንድ ሀገራቸው እየሰው ባሉበት በዚህ ወቅት ልደትን የሰርግ ያህል ደግሶ እንዲህ ማክበር ምን የሚሉት ነው? ሁሉም የሚያምረው ሀገር ስትኖር አይደለምን? እንድንል አድርጎናል። ይህን የሚመለከት መብቷ ነው የሚል አይጠፋም። ይሁንና ይህ የመብት ጉዳይ ሳይሆን የማሰብና የማመዛዘን ጉዳይ ነው ብዬ አምናለሁ። በእርግጥ እሷም መብቴ ነው ማን ምን ያገባዋል ብላለች እየተባለ ነው። በ20ዎቹ እድሜ መጀመሪያ ላይ የምትገኘው አርቲስት ማስተዋል ከሌሎች እኩዮቿ በተለይ እንድትታወቅ ያደረጋት የኪነ ጥበቡ ዓለም መሆኑ ሀቅ ነው። የኪነ ጥበብ ባለሙያ ደግሞ ከማህበረሰቡ ቀድሞ የሚነቃ የወደፊቱን አሻግሮ የሚመለከት ነው። ታዲያ እሷ እንኳን የነገውን የዛሬን እንኳን በቅጡ መረዳት ምነው አቃታት እንድንል አድርጎናል። የሰሞኑ የማህበራዊ ሚዲያው ትዝብት የሆነችው ማስተዋል እሷ በሆቴል ለልደቷ፣ እንስቷ ጀግና በዱር በገደል ለኢትዮጵያዊነቷ በሚል በማህበራዊ ሚዲያ ፎቶ ሲዘዋወር ተመልክቻለሁ። በፎቶም ሆነ በስም ያልተጠቀሱ እልፍ ጀግኖች በዚህ ሰዓት በዚህ ወቅት ለሀገራቸው ዳር ድንበር እየተዋደቁ ነው። ሀገር ማለት ሰው ነው እንዲሉ እዚህ ጋር ሀገር ማለት ሰው ነው በሚለው ዘፈንና ጽንሰ ሀሳብ ዙሪያ በአንድ ወቅት ዲያቆን ዳንኤል ክብረት የጻፈውን ጽሑፍ ላጋራችሁ ወደድኩ። ዲያቆን ዳንኤል ኢትዮጵያ ውስጥ ከሚገርሙኝ ዘፈኖች አንዱ ሀገር ማለት ሰው ነው የሚለው ነው ይላል። እስራኤላዊና ጂፕሲ ይህንን ቢሰሙ ምን ይሉ ይሆን እላለሁ። አይሁድ በመላው ዓለም ለ1900 ዓመታት ያህል ተበታትነው ሲኖሩ በየአካባቢው ሰው ነበራቸው፣ ያውም እንደ ብረት የጠነከረ ማህበረሰብ። ሀገር ግን አልነበራቸውም። ሀገር ማለት ሰው ከሆነ አይሁድ ሀገር ፍለጋ ከ1000 ዓመታት በላይ መኳተን አልነበረባቸውም። በአውሮፓ የሚኖሩት ጂፕሲዎች የታወቀ ማህበረሰብ አላቸው፣ ነገር ግን ሀገር የላቸውም። ሀገር ማለት ሰው ቢሆን ኖሮ ጂፕሲ የሚባል ሕዝብ ብቻ ሳይሆን ጂፕሲ የሚባል ሀገርም ይኖር ነበር፣ ግን የለም ይላል ዲያቆን ዳንኤል ክብረት። በአሜሪካ ወደ 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። በአሜሪካ የሚኖሩ ኢትዮጵያውያን የምትባል ሀገር ግን የለችም። 1.3 ሚሊዮን የሚደርሱ ግሪኮች በአሜሪካ ይኖራሉ። የአሜሪካ ግሪኮች የምትባል ሀገር ግን የለችም። ግሪክ ሲሰራ አሜሪካ ይኖራል፣ ሲያረጅ ግሪክ ይጦራል የተባለውም ሀገር ሰው ብቻ ስላልሆነ ነው። ሰዎች ተሰብስበው ሀገር ሊመሰርቱ አይችሉም። በየሀገሩ የተሰበሰቡ ማህበረሰቦች community ይባላሉ እንጂ ሀገር አይባሉም። ሀገር ሀገር ለመሆንና ለመባል ከሰው በተጨማሪ የምትፈልገው ብዙ ነገር አላትና ሀገርን ሀገር ለማስባል መሬትም ያስፈልጋል። መሬት ሳይኖር ሰው ስለሰበሰብክ ብቻ ሀገር ልትሆን አትችልም። ያውም የኔ የምትለው የምትሞትለትና የምትለፋለት ታሪካዊ መሬት ያስፈልግሃል። አይሁድ በ1930 አካባቢ በኡጋንዳ ኡዋሲን ጊሹ በተባለ ቦታ እንዲሰፍሩና ሀገር እንዲኖራቸው ታስቦ ነበር። እንደ ቴዎዶር ኸርዝል ያሉ ታላላቅ የጽዮናዊነት መሪዎች ለጊዜውም ቢሆን ተስማምተውበት ነበር። ብዙሃኑ አይሁድ ግን ሀገር ማለት የሆነ መሬት አይደለም፣ ታሪካዊ መሬት ነው ብለው ተቃወሙ። ሀገር ማለት የሆነ መሬት ብቻ ቢሆን ለአይሁድ ከዛሬዋ እስራኤል ይልቅ በአየር ንብረትና በተፈጥሮ ማዕድን ብሎም በአቀማመጥ ኡጋንዳ ትሻላቸው ነበር። ባድሜ ለምትባል ከጦርነቱ በፊት ብዙ ሕዝብ ሰምቷት ለማያውቀው መሬት የተደረገውን ጦርነት የረሳ ሰው ነው ሀገር ማለት ሰው ነው የሚል። ሀገር ማለት ሰው ከሆነ ለባድሜ የተደረገው ጦርነት ለማን የተደረገ ነው ሊባል ነው? በሄግ ፍርድ ቤት የነበረው ክርክርስ የመሬት ክርክር እንጂ የሰው ክርክር ነበር እንዴ? ሀገር ማለት ሰው ቢሆን ኖሮ ሰው ስለ ሀገሩ ሲያነሳ ወንዙን፣ ተራራውን፣ ሸለቆውን፣ ሜዳውን፣ ጫካውን እያነሳ ለምን ይዘፍን ነበር? የአገሬ ተራራ ወንዛ ወንዙ ለምለም፣ እማማ ኢትዮጵያ ኑሪ ለዘላለም ለምን ይል ነበር? ሀገር ማለት ሰው ከሆነ ይሄ የኔ ክልል ጎጥና መንደር ነው የሚለው ክርክር ከየት ይመጣ ነበር? ሀገር ማለት ሰው ከሆነ የተለየና የታወቀ የሀገር ድንበርና ካርታ ለምን ያስፈልግ ነበር? ሰውማ የትም ነው የሚኖረው፣ ካርታ አያሻውም። ሀገር ማለት ሰው ከሆነ ለምን የአብዛኛዎቹ ሀገሮች ብሔራዊ መዝሙር ስለ መሬቱና ስለ ድንበሩ ያወራል? ሀገር ማለት ሰው ከሆነ ለሰው ፓስፖርትና ቪዛ ለምን ያስፈልገዋል? ሰው ያለበት ቦታ ሁሉ ሀገሬ ስለሆነ ለምን እንደፈለግኩ ወጥቼ አልገባም? አንድ ሰው ወደ አንድ ሀገር ገባ የሚባለው ወደ መሬቱ ሲገባ እንጂ የሀገሩን ሰው ሲያገኝ ነው እንዴ? ምናልባት ከአንታርክቲካ በቀር ቪዛ መጠየቅ ያለበት ሀገር አልነበረም፣ እርሱ ሰው የለበትምና። ሀገር ማለት ሰው ነው የሚለው አይመለከተውም። ሀገር ማለት ሰው ከሆነ በሰማይ የሚሄድ አውሮፕላን የአየር ክልሌን ጣሰ ብሎ መሟገት ምን የሚሉት ሞኝነት ነው? ሰውን አልጣሰ፣ የጣሰው አየር ነው። ደግሞም ሀገር ማለት መሬት ብቻ አይደለም። ያማ ቢሆን ኖሮ አንታርክቲካ ሀገር ይሆን ነበር። ያማ ቢሆን ኖሮ በዓለም ላይ የሚገኙ ወደ 50 የሚጠጉ ሰው አልባ ደሴቶች ሀገር ተብለው በተባበሩት መንግስታት ይመዘገቡ ነበር። ሀገር ማለት መሬት ቢሆን ኖሮ መሬት ያለው ሁሉ ሀገር ይኖረው ነበር። የአሜሪካ ህንዶች፣ የአውስትራሊያ አቦርጅኖች ከጥንት ጀምሮ የሚኖሩበት መሬት አላቸው። የራሳቸው የሆነ ሀገር ግን የላቸውም። ደቡብ ሱዳናውያን የራሳቸው የሆነ የሚኖሩበት መሬት ነበራቸው። ሀገር ለመሆን ግን መዋጋት ነበረባቸው። ደቡብ ሱዳኖች ያን ሁሉ ዘመን ያዋጋቸው የመሬት ጥያቄ ሳይሆን የሀገርነት ጥያቄ ነው። የራሳቸውን ፖለቲካዊ መሬት አግኝተው እንኳን ሀገር ለመሆን ገና እየተሰሩ ነው። ፍልስጤማውያን ይብዛም ይነስ የሚኖሩበት መሬት አላቸው፣ ሀገር ግን የላቸውም። ሀገር ከዚህ ሁሉ በላይ ነው። ሰው ሰው የኖረበትና ታሪክ የሰራበት መሬት፣ ማህበረሰብ ከማህበረሰብ ሰው፣ ከሰው ሰው፣ ከማህበረሰብ ሰው፣ ሰው ከመሬት፣ ሰው ከአራዊት፣ ሰው ከተፈጥሮ፣ ሰው ከወራሪ ጋር የነበረው ትግል፣ ውጊያና ወዳጅነት፣ የተረተው ተረት፣ ያወጋው ወግ፣ የፈጠረው አፈታሪክ፣ ያከማቸው ትዝታ፣ ሰው ለመሬቱ ለወገኑና ለእምነቱ የከፈለው መስዋዕትነት፣ የዘፈነው ዘፈን፣ ያቅራራው ቀረርቶ፣ የፎከረው ፉከራ፣ ያገኘው ድልና የተሸከመው ሽንፈት፣ ያደረሰው በደልና የደረሰበት በደል፣ ይሄ ሁሉ ነው ሀገር። መገለጫው ቅርስ፣ መዋሃጃው ባህል፣ መታያው ልብስና መዋቢያው ጌጣጌጥ፣ መገናኛው ቋንቋ፣ መዝናኛው ጭፈራ፣ ማስተማሪያው ተረት፣ መክበሪያው ዓመት በዓል፣ መጠበቢያው ምግብ፣ መቆዘሚያው እንጉርጉሮ፣ መተከዣው ለቅሶ፣ መተኪያው ልደት፣ ማሳረጊያው ቀብር፣ መገምገሚያው ምግባር፣ ማነወሪያው ነውር፣ መኩሪያ ጀግንነቱ፣ ማፈሪያ ገመናው፣ መደበቂያ ቤቱ፣ መመሪያ ጫካው፣ ይሄ ሁሉ ነው ሀገር። ታሽቶ ያመጣው አንድነት፣ ተጣልቶ ተባልቶ ያመጣው ልዩነት፣ እንደ ዘሃ ዘጊ የተጠላለፈው፣ እንደ እግር ሰንሰለት የተቆላለፈው፣ ሲፈተል፣ ሲገመድ፣ ሲባዘት፣ ሲዳወር፣ ሲከካ፣ ሲሰለቅ፣ ሲጣላ፣ ሲታረቅ፣ ሲያውቅና ሲማይም፣ ሲሰለጥንና ሲደኸይ፣ ሲሰፋና ሲጠብ የኖረውና የኖረበት የኖረለትም ነው ሀገር። ሀገር ትዝታ ነው። የትም ቦታ ስትሄድ ጠምዶ የሚያመጣ። ምንም ስጋ ብትቆርጥ ከብቱ ትዝ ይልሃል። ምንም beach ዳር ብትዝናና ወንዙ ትዝ ይልሃል። ምን በሽቶ ብትታጠን አፈሩ ይሸትሃል። ምን በስጋጃ ላይ ብትሄድ ጉዝጓዙ ይመጣብሃል። በኮምፒውተር እየሰራህ ያቦካኸው ጭቃ ይናፍቅሃል። በጄት እየበረርክ አህያና በቅሎ ያምርሃል። ሎንዶን ተቀምጠህ ቂርቆስ፣ ኖርዌይ ሆነህ ጅጅጋ፣ ካናዳ ሆነህ ሀረር ይወዘውዝሃል። ሀገር ማለት ትዝታ ነው።
ሀገር ማለት ከምትገልጠው ብታስበው፣ ከምትኖርበት ብትሞትበት፣ ከምትስቅለት ብታለቅስለት የምትመርጥለት ነገር ነው። ሀገር ማለት ትተኸው ብትሄድ ትቶህ የማይሄድ፣ በራከው ቁጥር ልብህ ውስጥ የሚቀር፣ ባወቅከው ቁጥር የምትንገበገብለት፣ በተረዳኸው ቁጥር የምትሳሳለት፣ አንተን እርሱ ውስጥ እንደምታገኘው ሁሉ እርሱንም አንተ ውስጥ የምታገኘው፣ የተሰራህበት ውህድ፣ የተቀረጽክበት ማንነት ነው ሀገር። ሀገር ማለት ሰው ብቻ ቢሆን ኖሮ ዘመድ የሌለው ሰው ወደ ሀገሩ ለመምጣት ባልናፈቀ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ዘመዶቹ ሁሉ ከእርሱ ጋር ውጪ የሚኖሩለት ሰው ሀገሬን ሀገሬን እያለ መከራ ባላየ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ሰዎች በየዘመናቱ የበደሉት ሰው ሀገሬ በደለችኝ ባለ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ሰው ስለ ሀገሩ ሲያስብ ተራራውና ወንዙ፣ አእዋፉና አራዊቱ፣ ማሳውና ቀየው ለምን ትዝ ይለው ነበር? በሀገር ማለት ሰው ብቻ ቢሆን ኖሮ ያሸነፈ አትሌት፣ ድል ያደረገ ኳስ ተጫዋች ባንዲራው ሲሰቀል ለምን ያለቅስ ነበር? አዙረህ አዙረህ ሀገሬ መልሰኝ፣ በሹም ታዘዝ አፈር አታልብሰኝ ብሎ ለምን ያንጎራጉር ነበር? አጽሙ በአፈሩ እንዲያርፍ ለምን ይናዘዝ ነበር? ለምን ሙሾውን፣ የሰርግ ዘፈኑን፣ ወጉን ማዕረጉን ይፈልገው ነበር? ሀገር በአርምሞ እንጂ በንግግር፣ በተግባር እንጂ በዝርዝር ሊናገሩለት የማይቻል ነገር ነው። ውጥንቅጥ ሰበዞች የሰፉት መሶብ አይነት፣ ብዙ ድርና ማጎች የሸፈኑት ጋቢ፣ ልዩ ልዩ ቅመሞች የሰሩት ወጥ፣ ብዙ ገባሮች የፈጠሩት አባይ፣ ብዙ ትውልዶች የከመሩት ተራራ፣ ከአራቱ አቅጣጫ ተሰብስቦ በአንድ ወፍጮ የተፈጨ እህል፣ ከየአበባው ተቀስሞ በአንድ ቀፎ የተሰራ ማር፣ ከየእህሉ ወጥቶ በአንድ ማድጋ የተጠመቀ ጠላ፣ ከየእንጨቱ ተለቅሞ በአንድ ጽንሃ የታጠነ ዕጣን ነው ሀገር ሲል ዲያቆን ዳንኤል ክብረት ሀገር ማለት ሰው ብቻ እንዳልሆነ አጣቅሶ በዝርዝር ጽሑፉን ይቋጫል። እዚህ ጋር ልብ እንድትሉልኝ የምፈልገው ሀገር ማለት ሰው ነው አይደለም የሚለውን ሳይሆን ሀገር ማለት ሁሉም እንደሆነ ለማሳያነት ነው ይህንን ጽሑፍ የተጠቀምኩት። እናም በተለያዩ የሀገራችን ክፍሎች ደም እንደ ውሃ እየፈሰሰ ዜጎች ለሀገር ዳር ድንበር ለሕልውናዋ አንድ ሕይወታቸውን እየሰዉ ባሉበት በዚህ ወቅት ለልደት ይህን ያህል ወጪ አውጥቶ በዚህ ደረጃ ቦታ ሰጥቶ እዩኝ እዩኝ ማለት ምን ይሆን እንድል ስላሰኘኝ ነው። ለማንኛውም እንደ ማስተዋል ያሉ ማስተዋል ይስጣቸው በማለት።